TPLF ዋነኛ ስጋቱ በደቡብ በኩል፣ በደቡብ ትግራይ፣ በምዕራብ ትግራይ በኩል፣ በሰሜን ደግሞ ያው ኤርትራ አለች። ተከብቤ ያለሁ፣ ስልጠና ተሰጣቸው ተባለ፣ ተባለ፣ መልሰው ተሰማሩ ተባለ። በውጭ ሀገር የሚኖሩ ኢትዮጵያውያን አሉ፣ ኢትዮጵያ ወዳጆች አሉ። የሚያደርጉትን ያህል እንትን ጥረት ሲያደርጉ አታይም። የTPLF ወታደር የትግራይ ነው የሚሆነው፣ የትግራይ ተወላጅ፣ የሌላ ደግሞ ከአንድ ከኦሮሞ ወይ ከአማራ ያለ ደግሞ ታግሎ የመጣ ብትለህ ብታስበው ሁለቱም ታማኝነታቸው ለብሔራቸው። ኤርትራ አሁን ከግብጽ ውጪ ስለሆነች ግብጽ ዋነኛ ልትጠቀምባት የምትፈልገው ሀገር ደቡብ ሱዳን ናት። ለማን? ለኢትዮጵያ የቤት ስራ ለመስጠት።
እንዴት ሰነበትክ?
ሰላም ነኝ።
ሁሉ አማን? መልካም። ዛሬ ሁለት ጉዳዮች ላይ ትኩረት አድርገን እንወያያለን። የመጀመሪያው የመንግስትና የህወሓት ውዝግብ አሁንም እንደቀጠለ ነው። ለሰብአዊነት ሲባል የተኩስ አቁም ስምምነት አድርገናል ቢሉም ሁለቱም አሁንም ድረስ እንግዲህ አንዱ አንደኛውን ተጠያቂ እያደረገ ቀጥሏል። ባለፈው ሳምንት የኢትዮጵያ መንግስት እንግዲህ ለሰብአዊ እርዳታ በሚል ተኩስ ceasefire ማድረጉን አስታውቆ ነበረ። ይህን ተከትሎም ደግሞ ህወሓትም በሰጠው መግለጫ ለሰብአዊነት ሲባል እኛም ይህንን ውሳኔ ተቀብለነዋል ብሏልና ከዛ በኋላ እንግዲህ ዓለም አቀፍ ተቋማትና ሀያላን ሀገራት ጭምር ይህ የመንግስት ውሳኔ ጥሩ ጅምር ነው፣ በተለይም የሰብአዊ እርዳታ ያለ ገደብ እንዲገባ ወደ ትግራይ እና ወደ ሌሎችም አካባቢዎች እንዲንቀሳቀስ ጥሩ ጅማሮ ነው በሚል ሲያደንቁት ነበረ። ከዚያ በኋላ ግን አሁን በተለይም ይህን ሰሞን ደግሞ ሁለቱ አካላት መንግስትና ህወሓት ውዝግብ ውስጥ ገብተዋል። ምክንያቱም ህወሓት ምንድን ነው ያለው? እስካሁን ድረስ ውሳኔ ወደ ትግራይ እንዲገባ ውሳኔ መንግስት ቢሰጥም እስካሁን ድረስ ምንም የደረሰኝ እርዳታ የለም ሲል ክስ አቅርቧል። እና የኢትዮጵያ መንግስት በበኩሉ ራሱ ህወሓት ነው ያስተጓጎለው ወደ ትግራይ እንዳይገባ፣ ስለዚህ ከያዛቸው ቦታዎች በተለይም ከአፋርና ከአማራ ለቆ መውጣት አለበት፣ የተሳለጠ የሰብአዊ እርዳታ አቅርቦት እንዲኖር የሚል ሀሳብ አንስቷልና ከዚህ ጋር ተያይዘው ደግሞ ዓለም አቀፍ ተቋማትና አሜሪካን የመሳሰሉ ሀገራትም የመንግስት ውሳኔ ለይስሙላ ነው እንጂ ተግባራዊነቱ ላይ ጥርጣሬ ያለን የሚል ሀሳብ እያነሱ ነው። በዚህም እንግዲህ አቋማቸውን እስከ መለወጥ የደረሱበት ሁኔታ እየተመለከትን እንገኛለን። ምክንያቱም ባለፈው ሳምንት ከዚህ መንግስት ይህን ውሳኔ መወሰኑን ተከትሎ የምስራቅ አፍሪካ ልዩ መልእክተኛው አምባሳደር ዴቪድ ሰተርፊልድ እዚህ አዲስ አበባ መጥተው ነበርና ከመንግስት ባለስልጣናት ጋር እንደዚሁ ውይይት አድርገዋል። ከዚያ በኋላ ባለፈው ሮብ ሊቀርብ የነበረው S 3199 ረቂቅ ህግ እንዲራዘም አድርገው ነበርና የተራዘመበት ዋነኛው ምክንያትም የኢትዮጵያ መንግስት ውሳኔን ተከትሎ ነው። ምክንያቱም የሰብአዊ እርዳታ አቅርቦት ወደ ትግራይ የሚገባ ከሆነ፣ ሌሎች ቀሪ ስራዎች የሚሰሩ ከሆነ በአሜሪካ በኩል የተያዘው አቋም ሊለሳለስ ይችላል የሚል ሀሳብ ሲነሳ ነበረ። ነገር ግን አሁን ህወሓት ያቀረበውን ክስ ተከትሎ የእነ አሜሪካ ሀሳብም ወደ ህወሓት ያደላ ይመስላልና ሀሳባቸውን እየቀየሩ የመጡበት ሁኔታ እየተመለከትን እንገኛለን። ምክንያቱም በትናንትናው ዕለት ይሄ S 3199 የተሰኘው ረቂቅ ህግ ጸድቋል። የአሜሪካ ህግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ነው ይህን ያቀረበውና ለኢትዮጵያ መንግስት ያረቀቀውን ይህንን ረቂቅ ህግ በትናንትናው ዕለት አጽድቆታል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ያዘጋጀውን ረቂቅ ህግ ካጸደቀ በኋላ ለህግ መወሰኛ ምክር ቤት መርቷል። ከዚህ በኋላ የሚቀረው እንግዲህ የመወሰኛ ምክር ቤት ውሳኔና የፕሬዝዳንቱ ፊርማ ይሆናል ማለት ነው ተግባራዊ እንዲሆን። ስለዚህ አሁን የመንግስትና የህወሓት ሰጣ ገባ ሌላ መዘዝ በመንግስት በኩል እያመጣ ጫናው እየበረታ መጥቷልና ስለዚህ በተለይም አሜሪካ የያዘችውን አቋም አሁንም ሁለት ሰነድ ናቸው፣ ባለፈው አንስተነዋል። HR 66 እና S 3199 ማለት ነው። ስለዚህ እነዚህ ጉዳዮች ደግሞ የሚቀጥሉ ከሆነ ከባድ ነው የሚሆነው ለኢትዮጵያ መንግስት ትልቅ ፈተና መሆኑ አይቀርም። ያው ከዚህ ቀደም አንስተነው ነበረ።
ህወሓት አዲስ plan B ሊኖረው ይችላል፣ ማወዛገቡ ሊቀጥል ይችላል፣ ኢትዮጵያ መንግስት ላይ ጫናው እንዲበረታ ማድረጉ አይቀርም። ስለዚህ መንግስት ቶሎ ብሎ ይሄንን ጉዳይ ላይ ምላሽ መስጠት አለበት። የቤት ስራ በዲፕሎማሲው ዘርፍም ከነ አሜሪካም ከሌሎች ሀገራት ጋር ሆኖ ይሄንን ነገር ማስቀረት አለበት በሚል በስፋት አንስተነው ነበረ። መንግስት በእርግጥ እኛ ካነሳነው በኋላም በመንግስት በኩል በውጭ ጉዳይ ሚኒስቴር በተለይም በተለያዩ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቃውሞ ሰልፍ እንዲያደርጉ ጥሪ አቅርቦ ነበረ። ከሰሞኑም በዋሽንግተን ዲሲና እንደዚሁም በካናዳም ሰላማዊ ሰልፎች ይህንን ረቂቅ ሕግ የሚቃወም ሰላማዊ ሰልፍ አካሂደው ነበረ። ነገር ግን አላዳኑትም እና አሁን ረቂቅ ሰነዱ በቋሚ ኮሚቴው ደረጃ ጸድቋል። የሚቀረው እንግዲህ የመወሰኛ ምክር ቤቱ ውሳኔ ይሆናል ማለት ነው። እዚህ ላይ ምን ትላለህ?
በአጠቃላይ የሚያሳየኝ ምንድን ነው? እንደ ውጭዎቹ ከወሰድከው እኛ ለመንግስት ትምምን ማድረግ በጣም ከባድ ነው። በየጊዜው የሚናገረውን ነገር እንደ principle እንደ መርህ ይዞ አይሄድም የምንለውን ነገር አንዳንድ ጊዜ አስፈላጊ ሊሆን ይችላል። በተለይ foreign relation የውጭ ጉዳይ ላይ ወይም ደግሞ አዎ፣ ደህንነት ስራዎች ላይ predictable መሆን የለበት፣ ተገማች ማትሆንበት እና የራሱ አካሄድ ሊኖረው ይችላል።
የደህንነት ስራዎች።
ግን በዋነኝነት መገለጫ ሆኗል የኛ መንግስትና አሁን የማየው እኔ ከጽሁፎችም ለምሳሌ ይሄ Center for Foreign Relations የሚሏቸው አሉ። የአሜሪካ ልክ እንደ Foreign Policy እንትን የሚያወጡ ማለት ነው። መንግስት የሚወስደውን እርምጃ ያደንቁና ግን ማመን በጣም አስቸጋሪ ነው እና ቆንጠጥ አድርገን የያዘው የሚል ሁልጊዜ ያላቸው አሁን ያንን የሚያስረግጥ ነገር ነው እያደረጉ ያሉት ብዬ ነው የማስበው። ባለፈውም ስንነጋገር ምን ብለናል? እቺ የመጀመሪያዋ step ትሆናለች እንጂ ሊቀጥል ይችላል ብለን ነበር። አሁን ዋናው መነሻው ይሄ በቀደም ዕለት ለሰብአዊነት ሲባል፣ ለሰብአዊ እርዳታ ሲባል ግጭት ማቆም ለተወሰነ ጊዜ የሚል ነው። የ humanitarian truce ይሉታል። ያንን እንዴት ያን ውሳኔ መንግስት ከወሰነ በኋላ ሳተርፊልድ መጥተው ከዛ ነጥቦችን አገናኝተን ለዛ ነው የተራዘመው አይነት ነገር ብለን ነበር እኛም ስናወራ። ከዚህ ጎን ለጎን HR 6600 አለ፣ 3199 ደግሞ S 3199 ያው ለሴኔት ስለሚቀርብ ነው። S በሴኔቱ ስለሚቀርብ ስፖንሰርነት ይሄ ለ foreign ኮሚቴ ቀርቦ እንትን ሲል እሳቸው መጡ። ሊቀርብ ሲል በዛው ሳምንት ማለት ነው መጡ። ከመጡ በኋላ ተራዘመ። ሲራዘም እንግዲህ መንግስት ውስጥ ለውስጥ ተደራድሮ ሊሆን ይችላል ብለን ነበረ። ወዲያው መግለጫ ወጣና TPLF እቀበላለሁ አለ። ግን precondition ኦች ያስቀመጡ TPLF ኦች ተኩስ አቁም የምናደርገው እርግጠኛ ስንሆን ነው መግባቱን እርዳታው አሉ። ያልተገደበ እርዳታ በቀን አስፈላጊ ያለው አለ፣ የተባበሩት መንግስታት መግባት ያለበት የሚል የጭነት መኪናዎች ልክ አለ። እሱን መግባት ስናረጋግጥ ነው የምናቆመው አሉ። መንግስት ደግሞ ከአፋር ለቆ ይውጣ የሚል እንደ ቅድመ ሁኔታ አስቀምጦ ነበርና አንዱ ተግዳሮት ሊሆን ይችላል፣ ይሄ ጋሬጣ ሊሆን ይችላል እንዳልነው ነው። ቀጥሎ የሚሆነው እሱ ነው። ምንድን የሆነው? ወዲያው መካሰስ ጀመሩ። TPLF ምን ይላል? መግለጫም ራሱ አውጥቷል። ምን ይላል? መንግስት ቆራጥነት እያሳየ ሁልጊዜ እንደሚያታልለው አሁንም አረጋለሁ ብሎ እያደረገ አይደለም ይላል። ዶክተር ለገሰ ቱሉ ደግሞ እንደሰጡት ከሆነ መግለጫ እያደናቀፈ ያለው ራሱ መንግስት ነው። እንዳውም ሱዳን ፖስት ላይ እንዳነበብኩት የአንድ ስማቸው መጥቀስ ያልፈለጉ የመንግስት ባለስልጣን እንዳሉት የሚለው፣ የኢትዮጵያ መንግስት ባለስልጣን እንዳሉት የሚለው TPLF 150 ምናምን ታጣቂዎችን በየቦታው በአባላ ይሄ በአፋር አባላ መስመር ላይ አስቀምጦ በየቦታው እየተተናኮሰ መኪናዎች ላይ እየተኮሰ ነው እየተመለስን ያለ ነው እስኪሉ ድረስ ማለት ነው። እሱ ላይ እና ሁለቱም ወገኖች ክስ ላይ ናቸው እንዳልከው። ክስ ላይ ከመሆናቸው ጀርባ ያለውን ምንድን ነው ችግሩ በአጠቃላይ ብለን ብናይ ከጀርባው ማለት ነው። ይህ ፊት ለፊት የሚያወሩት ነው። TPLF ዋነኛ ስጋቱ በደቡብ በኩል፣ በደቡብ ትግራይ፣ በምዕራብ ትግራይ በኩል፣ በሰሜን ደግሞ ያው ኤርትራ አለች፣ ተከብቤ ያለሁም መቀሌን ለመያዝ መንግስት ከፈለገ አቋራጯ መንገድ ምንድነች? በአባላ በአፋር በኩል ያለ ቅርብ ነው። አዎ፣ እንዳውም በጣም ቅርብ ነች range ኡ እና የ security dilemma የሚሉት ነው። የደህንነት ስጋት አለብኝ። ስለዚህ ደጀን buffer zone የሚለው ወጥቶ ከትግራይ የአፋርን ክልል ይዞ ደጀን ያው ራስህ ሜዳ ላይ ከምትዋጋ ወጣ ብለህ ብታስከብር ይሻላል ስለሚባል ደጀን መያዙ ነው። በሁለተኛነት የሚያስቀምጡት እነሱ የአፋር ክልል እንትን ልዩ ኃይል ሚሊሻ እያቋረጠብን ስለሆነ እሱን ለማስታገስ ነው የሚሉም አሉ አንዳንድ ጊዜ ማለት ነው። እና በ TPLF በኩል ያለው የ security dilemma የሚያቀርበው እንደዛ ነው። ጥርጣሬ ያለው ከበባ አድርጎ መንግስት ድጋሚ ሊወረኝ ነው የሚል፣ በተመሳሳይ መልኩ ደግሞ በመንግስት በኩልም ደግሞ ያለ ችግር አለ። አንድ አፋር መሬት ተይዞ እያለ በአፋር በኩል ማስገባት የሞራል ጥያቄ፣ የደህንነት ጥያቄ፣ አፋርስ ምን ይለኛል አፋር የሚል አለ፣ ግፊት ስላለ ከአፋር ክልል በኩል ማለት ነው። ስለዚህ 350,000 ሰው ምናምን በአዲሱ እንትን ተፈናቀለብኝ እያለ የአፋር ቴሌቪዥንም መግለጫ የክልል ኮሚኒኬሽን መግለጫዎችን ብታይ የሚናገሩት ሁልጊዜ እሱ ነው። ህጻናት ከትምህርት ተፈናቅለው ምናምን እና ያ እያለ በአፋር በኩል ሰንጥቆ ወደ ትግራይ ማስገባት ልክ አይደለም የሚል ነው የመንግስት። ከዚህ ገፋ ብሎ ደግሞ አንዳንድ ጨከን ያሉ ትንተናዎችን ብታይ TPLF ረሃብን እንትን ለጦርነት ማዋል በ77ም የለመደው ነው። አንዳንድ የመንግስት እንደዚህ የሚያመልጣቸውም አሉ። የለመደው ስለሆነ አይፈልገውም እንዲገባ ጭራሽ ሆኑ። ከዚህ በፊትም ለመጥቀስ ሞክረን ነበር። ምንድነው በረሃብ ይዞ ሰውን እኔ ጋ ብቻ ነው፣ ከ77 ላይ እንዲህ አይነት ልምድ አለና እኔ ጋ ብቻ ነው እንትን ያለው፣ ጦርነቱ መቀጠላል። ጦርነቱ ካልቀጠለ መመልመል አትችልም። ያን ሁሉ እንትን ማስገባት አትችልም። ድጋፍ ማግኘት አትችልም። የሁሉንም አይነት ድጋፍ ማግኘት አትችልም። ስለዚህ አይፈልገውም የሚል ጨከና እንትን ያልኩት ለዚህ ነው። In principle humanitarian እርዳታ፣ የሰብአዊ እርዳታ ለሁሉም ስለሚያስፈልግ ማለት ነው። ይሄ እንዳለ ነው አሁን S 1399 የጸደቀው ማለት ነው። 3199 ካልነው ጋር ስለተመሳሰለብኝ ነው። ምክንያቱም አላስገባም አለ እያለ ክስ እያቀረበ እያለ ተዛወረ እየተባለ አሁን አንድ ሳምንት ነች አልሞላችም ራሱ እየተባለ እያለ እኛ አርብን ፕሮግራም ሰርተን እዚህ ዛሬ ትላንትና ሰኞ ዕለት ነው ጸደቀ የተባለው በ foreign ኮሚቴ፣ በውጭ ጉዳይ እንትኑ ማለት ነው፣ ኮሚቴው ማለት ነው። እንዳልከው ወደ ሴኔት ይሄዳል እና የሚያሳይህ ምንድን ነው? መንግስት ላይ አሁን ቆንጠጥ ማድረግ ያስፈልጋል። ምክንያቱም ከልቡ አይደለም humanitarian truce ያለው፣ የሰብአዊ እርዳታ እንዲገባ አቋርጫለሁ ያለው ከልቡ አይደለም ብለው የወሰኑ ነው ይመስለው በእነሱ ግምገማ ማለት ነው። እንደዛ ብለው ከወሰኑ ደግሞ ባለፈው እንዳቀረብነው ስጋት ብለን እንዳቀረብነው እቺ የመጀመሪያዋ ትሆናለች እንጂ 3199 6600 HR ም እነሱ ትንንሽ ናቸው። በእንትን በኩል ስታስበው ከባድ ናቸው። እንደ ህብረተሰብ፣ እንደ ኢትዮጵያ፣ እንደ ሀገር ከዚህ በፊት አቅርበነዋል። ለምን የሚለውን content ኣቸውን ማየት ያስፈልጋል። ይዘታቸው ምን ምን ማዕቀብ እንደሚጣል። ግን ከዚህ በላይ ወጥመድ ያዘጋጁትም አለ። መንግስት መረዳት ያለበት አሁን ጫፍ ጫፍ እያነሱ ያሉት በሰብአዊነት ላይ የተፈጸመ ወንጀል፣ የጦር ወንጀል፣ ጦርነት ወንጀል የሚሉት አለ፣ የዘር ማጥፋት ወንጀል genocide የሚሉት፣ እነዚህ ተፈጸሙ አልተፈጸሙ እንደሆነ እናጣራለን የሚል በተለይ HR 660 ከጸደቀ በኋላ በ30 ቀን ውስጥ ይሄንን ምርመራ፣ independent ምርመራ ይደረጋል። ይሄ ሌላ ወጥመድ ተዘጋጅቷል። አሁን እየገፉ የሚሄዱት የኛ መንግስት ማወቅ ያለበት እየገፉ የሚሄዱ ከሆነ ወደዛ ነው የሚሄዱት። ያ ደግሞ ጭራሹን የባሰውን አሁን በመንግስት ባለስልጣናት ምናምን እያለ የተድበሰበሰውን ቅጣት በጣም እያከፋው እንደ ሀገር እየነጠላት የሚሄድ ነው። እንትን ከተደረገ genocide ፈጽሟል መንግስት ምናምን ከተባለ ብዙ ነገር ያቅባሉ። Genocide በጣም ቁልፍ ቃላት እንደሆነች keyword ተናግረናል ከዚህ በፊት ከዩጎዝላቪያውም ከምኑም ብዙ ቦታ ኢራቅም ምንም የኬሚካል መሳሪያ፣ genocide፣ የጦርነት ወንጀል፣ በሰብአዊነት ላይ የተፈጸመ ወንጀል ምዕራባውያን ቆምንላቸው የሚሉ፣ ፍትህን ለማስፈን በዓለም ላይ ቆምንላቸው የሚሉ ነው። እውነትም ይሁን አይሁን የራሳቸውን interest ም የሚያስጠብቁበት አንዳንድ ጊዜ ማለት ነው። ግን ወደዛ እንደሚሄዱ ማወቅ አለበት። ስለዚህ በቀጣይነት HR እንትኑ ብቻ ሳይሆን እነዚህም አሉ። እነዚህም ወጥመዶች ስላሉ ምንድነው ማድረግ ያለበት የሚለውን ከዚህ በፊትም አውርቻለሁ። ያደከማል እንጂ ምን ብለናል? መንግስት አሁን አሜሪካኖቹ ምዕራባውያኑ የሚናገረውን አያደርግም እንደሚሉት ሁሉ ጊዜ ለመግዛት ሊሆን ይችላል። ምን ሌላ ነገር ነው የሚያስቡት። እኛም እንደምናስበው መቋጫ አይሰጥም ለሆነ ነገር ማለት ነው። ይጀምርና ለኮፍ ለኮፍ፣ ከዚህ በፊት HR ን ስናወራ ወዲያው በጣም ይፈነጥዙና የመንግስት ሰዎች ትንሽ ድል ሲያገኙ፣ አንድ ማሳ ምናምን ሲያገኙ ወደ ድግስ ነው የሚሮጡትና መጨረሻ መቋጫ አይሰጡትም። አሁን የጦርነቱ መቋጫ አለማግኘት ነው የመጀመሪያው ችግር። መቋጫ አለማግኘቱ ብቻ ሲጀመር እንዳውም ወደዛ ፈቀቅ ብለን ካየነው በመጀመሪያ አካባቢ TPLF አጠቃ የተባለ ጊዜ የአሜሪካ አምባሳደር ምን በለው ምን በለው በራሳቸው አስበውት ሊሆን ይችላል። የድሮ ታሪካቸውን የሰሜን ደቡብ ተብሎ አሜሪካ እንዴት ተመሳሳይ ታሪክ ስለሆነ እንደዚሁ ደቡቦቹ የአሜሪካን እንትን አጥቅተው ነው ጦርነቱ የተጀመረው። እንደዛ ማስበውት ይሁን ለሌሎች ሀገራትም ያለውን ተሞክሮ ተምሳሌትነት ምሳሌያዊነት አይተውትም ይሁን አውግዘውት ነበር መጀመሪያ። ከዛ እየቀጠለ ሄዶ ኤርትራ ስትገባ ምናምን ነው እየሸሹ እየሸሹ የመጡት። መቋጨት አለመቻ የመጀመሪያው። አሁንም የገባበት የመንግስት ጣጣ እሱ ነው። መቋጫ አይሰጥም። በወታደራዊ ጉዳይ ጨረስ፣ በወታደራዊ ጉዳይ አያልቅም። እሺ፣ በፖለቲካ ጉዳይ ጨረስ፣ ድርድሩ አንዴ ኬንያ ነው የሚካሄድ ይባላል፣ አንዴ ምን ይባላል። በተዘዋዋሪ በሶስተኛ ወገን እነሱ ድርድር እያደረግን ነው። መንግስት ደግሞ ምንም ነገር እስከዚህ ሰዓት ድረስ ጠቅላይ ሚኒስትሩ ፓርላማ ቀርበው ምንም እያደረግን አይደለም ይላሉ። የተንጠለጠለ ነገር ስለሆነ እንኳን ለኛ ለዚህ ለዜጎቹ ሌሎቹም እንዲሁ ክፍተት ስለሚያገኙ መቋጫ ስለማይሰጥ እየተደረገበት ያለው ለዛ ነው። ስለዚህ መቋጫ አንድ አሁን በተደጋጋሚ እንዳልኩ መናገር እንፈልገው መቋጫ መስጠት አለበት። በየት በኩል ነው ይህን ነገር መፈጸመው ብሎ በዘገየ ቁጥር እንትን ባደረገ ቁጥር ሌላ እየጋበዘ ራሱ ላይ አሁን አጣብቂኝ ውስጥ እየገባ እየገባ ነው የሚሄደው። የ No More movement ን አንስተናል። በጣም ደስ ሲለው ትንሽ ገንዘብ ሲያጥረውና ድል አገኘው ሲል በታተነው። አሁን ይኸው ይህንን ይዞብን መጣ። ትልቅ ጫና ሲያደርጉ የነበሩ ሰዎች አንሰው አንሰው አሁን የተወሰኑ ተከፋፍሎ እንትን የሚያደርጉት አንደኛ እሱ ነው። ሁለተኛ በዲፕሎማሲ መስክ እሱም ላይ እንዲሁ ነው። ያዝ ለቀቅ። አሁን ስልጠና ተሰጣቸው ተባለ እንተባለ መልሰው ተሰማሩ ተባለ። በውጭ ሀገር የሚኖሩ ኢትዮጵያውያን አሉ፣ ኢትዮጵያ ወዳጆች አሉ። የሚያደርጉትን ያህል እንትን ጥረት ሲያደርጉ አታይም፣ ስንከታተል ማለት ነው። ለምንድን ነው ባለፈው ጊዜ እንደዛ ማያደርጉት የሚለውን በእኔ ግምት ብዬ የወሰድኩት የነበረው ሳተርፊልድ መጥተዋል እዚህ እየተነጋገሩ ስለሆነ፣ ከአሜሪካው ያው ተወካዩ ጋር እየተነጋገሩ ስለሆነ ሌላ mobilize ማድረግ ሌላ አይነት campaign አያስፈልግም ዘመቻ ብለው ሊሆን ይችላል። ያኔ ግን እንደዛ ማለት ደግሞ መውደቅ ነው፣ በአንድ በአሜሪካ እጅ ላይ መውደቅ ነው። ሌላ lobby ትተህ ምን ብለህ ሌሎቹ lobbyist ኦችን ትልልቆች እየቀጠሩ ሲያሰሩ አንተ ገንዘብ ካላችሁ እናንተ ቅጠሩ፣ መንግስት ለዛ የሚያወጣው የለም እያልክ እንደ ቀላል ጨዋታ መስሎ ማለት ነው። በኋላ ዳፋው ይደርሳልና ዲፕሎማሲውም ላይ እንዲሁ አሁንም ጠንክሮ እየሰራ አይደለም። እና ይህን ጠቅለል አድርጌ ሳየው በ IS 3199 አይቆም፣ ወደሚቀጥለው ወጥመድ ገመዱን አሁን ሸምቀቆን እያጠበቁ ነው የሚሄዱት። HR 6600ም አይቆምም። ምክንያቱም ተመሳሳይ ናቸው። የ31 እና 99 እና በአብዛኛው ተመሳሳይ ናቸው። በሁለቱ አይቆምም። ቀጥሎ የሚሉት እንትን የተወሰኑ የጦር ጀነራሎች፣ የመንግስት ባለስልጣናት ምናምን በጦር ወንጀል ተሳትፈዋል ይባላል። በሚቀጥለው ጊዜ genocide ተፈጽሟል ይባላል። ወደዛ እየተሄደ እንደሚመጣ አውቆ ሁለቱን ነገሮች አንደኛ መቋጨት፣ የሰሜኑን ጉዳይ መቋጨት አለበት። መቋጨት ማለት ትንሽ ነገር ነች፣ ቀላል ነች ለማለት አይደለም የፈለግኩት። ምንድን ነው፣ በረዥም ጊዜ እንዲህ ነው የማረገው፣ የወልቃይት ራያ ምናምን ጉዳይ እንዲህ ነው የማረገው፣ የአማራ እንትን ይምጣ የሚባለውን እንዲህ ነው የማረገው። አሁን ግን የመጀመሪያው ፍላጎት humanitarian እርዳታ ነው ከተባለ በአውሮፕላን እያስገባው ነው ብሏል መንግስት በሰጠው መልስ። በየቀኑ ሁለቴ ነው ምናምን የነበረውን በሳምንት በየቀኑ እያደረኩ ነው ብሏል። አዎ፣ ዋና ግባቸው humanitarian እርዳታ ከሆነ humanitarian እርዳታ ደግሞ ሰበብ የሚፈልጉለት ነገር ስለሆነ ችግር የለውም ብታስገባ። ከዛኛውም ያለው ህዝብ ይሄ በረሃብ ቂም ይዞብህ TPLF ውስጥ ከሚገባ ድጋፍም ለማግኘት ድጋፍ ባይሆን ቀለል ያለ አመለካከት እንዲኖረውም ታደርጋለህ። እና ማንኛውም ሰው፣ ህሊና ያለው ሰው፣ ጤነኛ የሆነ ሰው humanitarian እርዳታ አይግባ ብሎ የሚያስብ የለም። Humanitarian እርዳታ ሲገባ ከዚህ በፊት እንደተባለው እነዚህ መኪናዎቹን ለወታደራዊ መገልገያ ይጠቀሙባቸዋል። እሱ ሌላ ነገር ነው። መቆጣጠሪያን ማበጀት ነው። ለወታደር እንዲውል ይደረጋል። እሱንም ሌላ ነገር ነው። ከ UN ሰራተኞች ጋር መነጋገር ነው። ወይም እርዳታ ከሚሰጡ እዛ በ umbrella ው ስር ካሉ ያሉ ነው።
ኃላፊነት መስጠት
እሱ ሌላ ነገር እንደሆነ በመርህ ደረጃ ግን ማቆም ትክክል አይደለም። ጦርነቱስ ምንድን ነው? የረጅም ጊዜ የአጭር ጊዜ ምናምን አድርጎ ማስቀመጥ አለበት። አለበለዚያ እንዲሁ ሸምቀቆውን እያጠበቁ እያጠበቁ ነው የሚሄዱት። ግን ሸምቀቆ ይጠብቃል ብሎም አስቦ መዘጋጀት አለበት። ይህንን ካጸደቁ ወደሚቀጥለው እርምጃ ነው የሚሄዱት። ይህን ምለው እኔ ዝም ብሎ የጥንቆላ ምናምን ሳይሆን አሁን የጠራኋቸው ሀገሮች ባለፈው እነ ሳማንታ ፓወር ምናምን ሲጫወቱባቸው የነበሩት እነ ዩጎዝላቪያን፣ ኢራቅን፣ ሶሪያን ሁሉንም ብታይ የአሜሪካ እንትን እንደውም ከአንድ መጽሐፍ የሚገለጥ ነው የሚመስለው። መጀመሪያ ምን እንደሚሉ ሰብአዊ እርዳታ ያልተገደ፣ ከዛ የጦር ወንጀል ተፈጽሟል፣ እዛ genocide ተፈጽሟል። እንትኑ አንድ አይነት ነው እና ይሄን አንብቦ እንትን ማለት ይቻላል። በፊት ልምዶች ስላሉ ከልምዶች መውሰድ ያስፈልጋል። ለዛ መዘጋጀት ያስፈልጋል ነው።
መልካም አማረ። ከዚህ ቀደም ትዝ ካለህ ታሜም ባለበት እዚህ ውይይት አድርገን ነበረ። የድሉ ማሰሪያ ምን መሆን አለበት በሚለው ብዙ ጉዳዮችን አንስተን ነበርና እኔ አሁንም ምለው መንግስት የህወሓትን ባህሪ አሁንም የተረዳው አይመስለኝም እና እንደ ቃቃ ጨዋታ ህወሓት እየተጫወተበት ይመስለኛል እና በፕሮፓጋንዳውም plan A plan B በየትኛው ሊሄድ፣ መንግስት እንዴት ላስጨንቅ እያለ የተለያዩ እቅዶችን እያወጣ መንግስት ላይ እሱ ጫና እያደረገ ይገኛል እና መንግስት ደግሞ በበኩሉ ያን ያህል በዓለም አቀፉም ደረጃ በዲፕሎማሲው ዘርፍ ሀገር ውስጥም ባለው አሁን ቅድም እንዳልከው በፖለቲካውም ሆነ በሌሎች በውትድርናውም ዘርፍ ብዙ የቤት ስራዎችን ሲሰራ እንትን አትልም እና ያም ነው ዋጋ እያስከፈለው ያለውና እዚህ ላይ ጥንቃቄ ማድረግ እንዳለበት ከዚህ ቀደም አንስተናል። እና ሌላው ደግሞ የእነ አሜሪካን ፍላጎትም ማወቅ መረዳት የግድ ይላል። ምንድን ነው የሚፈልጉት ከዚህ ከኛ? በእርግጥ እነሱ በቀደዱልን ቦይ መፍሰስ ሳይሆን የእኛንም ሉዓላዊነት አስከብረን የእነሱንም ደግሞ ፍላጎት በመረዳት በዲፕሎማሲው ዘርፍ እንዴት ነው ከእነሱ ጋር መጣጣም ያለብን የሚለውንም በጥልቀት መመልከት ያለብን ይመስለኛል። ከዚህ ቀደም አንድ ከዲያስፖራ አባላት እዚህ የኢትዮጵያን ጥቅም በውጭ የሚያስጠብቁ አንድ ማህበር መስርተው ነበርና የእሱ አባል እዚህ ኢትዮጵያ መጥተው አግኝቻቸው ነበርና ሲያወሩ ምንድን ነው፣ ህወሓት በአሜሪካን ሀገር የሚገኙ ታላላቅ እነኝህ retire ያደረጉ ሴናተሮች አሉ አይደል? እነሱን ቀጥሮ በግልጽ በቃ እያሰራ ነው lobbyist ኦችን
አለ እኮ ትዊተር ላይ ብትሄድ አንድላቸውን ምናምን
አንድላቸው አለ እና እነሱን እያሰራ ነው። በእኛ በኩል ግን እኛ እንደ ግለሰብ ያንን ማድረግ አቃተን። ስለዚህ መንግስት ደግሞ እዛ ላይ ቢያግዝ ጥሩ ነው። ምክንያቱም ይህ የተለመደ አሰራር ነው፣ የትኛውም ሀገር የሚያደርገው ስለሆነ በመንግስት በኩል በዚህ ሂደት ላይ መሳተፍ አለበት የሚል ሀሳብ አንስተውልኝ ነበርና አሁንም ያንን አካሄድ መንግስት ቢሄድበት መልካም ነው እንላለን። ከዚያ ባለፈ ደግሞ በተለያዩ ዓለማት የሚገኙ ዲፕሎማቶችም እንዳልከው ቀደም በዚህ ላይ አሁን ከሰሞኑ እንደውም ይሻላል፣ አሜሪካ የሚገኙትም እንደዚሁም ካናዳ የሚገኙት የተቃውሞ ሰልፎችን እያስተባበሩ ይገኛሉና ከዚያ ባለፈ ግን የአሜሪካ ባለስልጣናትን በማናገር ምንድን ነው ከኛ የምትፈልጉት፣ በምን መልኩ መሄድ አለበት፣ እኛ ይሄንን ከፍተናል ለምሳሌ፣ ነገር ግን በህወሓት በኩልም እኮ ያልተሰሩ የቤት ስራዎች ስላሉ ራሱ ህወሓትም ተጠያቂ መሆን አለበት የሚለው ላይ ትኩረት ሰጥቶ መንግስት ካልሰራ መዘዙ አሁንም የሚቀጥል ነው። ምክንያቱም ባለፈው አንስተናል ምን አይነት ጫና ኢትዮጵያ ላይ ሊያሳድር ይችላል። መንግስት ላይ ብቻ አይደለም፣ እያንዳንዱ ዜጋ ላይ የሚመጣ ጫና አለና ያንን ደግሞ አሁኑ ተረድቶ ዝግጅት ማድረግ ያለበት እሱ እንዳይመጣ መከላከል የግድ ይላል እያንዳንዱ ዜጋና ሀገርና መንግስትንም ለይተን ማወቅ አለብን በሚለው ላይ ያው ባለፈው በስፋት ስላነሳ ነው፣ እዛ ላይ መድገም እንዳይሆን ነው። ስለዚህ የ S 31 እንግዲህ አሁን ጸድቋል። በቀጣይ እንግዲህ የህግ መወሰኛው ምክር ቤት ደግሞ ምን እንደሚል አይታወቅም። ውሳኔውን የሚያሳልፍ ከሆነ ቀጥታ ወደ ፕሬዚዳንቱ ነው የሚሄደው። ባይደን ፊርማቸውን ካኖሩበት እንግዲህ የኢኮኖሚ፣ የቪዛ፣ ሌሎች የፖለቲካ፣ የደህንነት እገዳዎች ብቻ ሳይሆኑ የዘር ማጥፋት ወንጀል ተካሂዷል በሚል የመነጠል ስራ ከዲሞክራሲ አንጻር አይተው ሌላ ጫና ያሳድራሉና እዛ ላይ እንግዲህ ያ ሁሉ ጫና ነው ሊመጣ የሚችለው። በዚህ ላይ መንግስት አሁንም ከእንቅልፉ ሊነቃ ይገባል። የቤት ስራውን በአግባቡ ካልሰራ ሌላ የራስ ምታት መሆኑ ስለማይቀር ማለት ነው። ወደ ሁለተኛው ጉዳያችን እንሄዳለን። ሁለተኛ ጉዳያችን የሚሆነው የደቡብ ሱዳን ጉዳይ ነው። ጎረቤት ሀገር ደቡብ ሱዳን እንደ አውሮፓውያን አቆጣጠር 2011 ነው ከሱዳን የተገነጠለችው። እንግዲህ የዛኔም ስትመጣ የዓለም ካርታን ስትቀላቀል የዓለም ሀገራት እንኳን ደስ አለሽ፣ እንኳን ተቀላቀልሽን በሚል ብዙ ተስፋ ተደርጎ ነበረ። ምክንያቱም እቺ ሀገር በተለይም በነዳጅ ሀብት የበለጸገች ነችና ኢኮኖሚዋን እንግዲህ አሳድጋ ራሷን ትችላለች፣ እንደዚሁም ደግሞ በፖለቲካውም የተሻለ ደረጃ ላይ ትደርሳለች የሚል ተስፋ ነበረ። ነገር ግን ወዲያውኑ ወደ እርስ በርስ ጦርነት ነው የገባችው። ብዙ መስዋዕት ከፍላለች እና በተለይም በሪክ ማቻር በምክትል ፕሬዚዳንቱና በሳልቫኪር መካከል ያለው ግንኙነት በጣም የተበላሸ በመሆኑ አሁንም ድረስ ሀገሪቱን ዋጋ እያስከፈለ ይገኛልና ሁለቱም መሪዎች ስልጣን ወዳድ ናቸው። በተለይም ያው እንደሚታወቀው በርካታ አፍሪካውያን መሪዎች የስልጣንን በኃይል የሙጥኝ ማለት አዝማሚያ ያለና ይሄ ነው ደቡብ ሱዳን ውስጥ እያየን ያለ ነው። ኢትዮጵያ በዚህ ላይ እንግዲህ በተለይም ሱዳንን ሳልቫኪርንና ማቻርን ለማስታረቅ ብዙ እንቅስቃሴዎችን አድርጋ ነበረ። የተሻለ ውጤትም ተገኝቶ ነበረ። ከሰሞኑ ደግሞ እኔ የሚገርመኝ አሁን ፕሬዝዳንቱ ሳልቫኪር ናቸው፣ ምክትል ፕሬዝዳንቱ ደግሞ ማቻር ናቸውና ሁለቱም ጦር አላቸውና በእርግጥ በሀገሪቱ አጠቃላይ በደህንነት ስርዓት ውስጥ፣ በወታደራዊ ስርዓት ውስጥ በአንድ ላይ የሚተዳደር ወታደር አለ።
Agreement የፈረሙት በኋላ እንመጣበታል። እሱ ነው።
እሱ ነውና unity የጥምር አይነት አካሄድ ነበረ። ከሰሞኑ ግን ከዚህ ቀደም በተደጋጋሚ ግጭት ውስጥ የሚገቡት የሁለቱ ወታደሮች ታማኝ ወታደሮች ግጭት ይቀሰቅሳሉና ያ ደግሞ የሚመጣው ከመሪዎቹ የወረደ ነውና ከሰሞኑ ምንድነው እዚህ አፐር ናይል አካባቢና እንደዚሁም ዩኒቲ ግዛቶች ግጭት ቀሰቀሱ። እነዚህ የማቻርና የሳልቫኪር ታማኝ ወታደሮች ማለት ነው። በዚህም እንግዲህ በተለይም የማቻር ቤተ መንግስት ቤት ተከቧል በሚል በጣም ሲሰራጭ ነበረ። አሁን ደግሞ ሪክ ማቻር ምክትሉ ደብዳቤ ጽፈዋል ለኢጋድ። የወቅቱ የኢጋድ ሊቀመንበር ያው ሱዳን እንደሆነች ይታወቃልና ቀጥታ ለአልቡርሃንም ነው የጻፉት፣ ለሱዳኑ የጦር መሪ ማለት ነው። ምንድን ነው ያሉት? ኢጋድም ሆነ ዓለም አቀፍ የሚመለከተናል የሚሉ ዓለም አቀፍ አጋሮች በፍጥነት መጥተው በሱዳን እያንዣበበ ያለውን የእርስ በርስ ግጭት ማስቆም አለባቸው። ያ ካልሆነ ግን ሳልቫኪር አሁንም ደቡብ ሱዳንን ሊበታትን ተነስቷል። ስለዚህ ቶሎ ድረሱልን አይነት ደብዳቤ መጻፋቸው ተሰምቷልና ምን ትላለህ እዚህ ላይ?
ደቡብ ሱዳን መመልከታችን በመጀመሪያ ለተመልካችን ለመግለጽ በጣም ከኛ ፖለቲካ ጋር ስለሚመሳሰል ከአፍሪካ ቀንድ ጋር፣ ያው የአፍሪካ ቀንድ ውስጥ የምትገኝ ሀገር ነች። በጣም ብዙ ነገራቸው የአፍሪካ ቀንድ ሀገራት ስለሚመሳሰል ከረሃቡ፣ ከችግሩ፣ ከድርቁ፣ ከፖለቲካቸው ተነስተህ በጣም የሚመሳሰል አይነት ትንታኔ ብዙ analyst ኦች እንደዛ ነው። ተመሳሳይ የሆነ እንደውም አፍሪካን ቀንድ እንደ አንድ እንትን እንደ region እያዩ ስለሚያዩት ያው ውስጣቸው የተለያየ ነገር ሊኖር ይችላል፣ ግን በአብዛኛው ተሰርተው ያላለቁ ሀገራት በሚለው ስለ እንትን ስለሚሏቸው አንድ አይነት የሚወራረሳል እናየዋለን። ከኛ እንትን ጋር ደቡብ ሱዳንን ሳትወለድ የሞተች ሀገር ነው የሚሏት አንዳንዶቹ፣ የጨነገፈች ማለት ነው። ገና ከመወለዷ 2011 ሪፈረንደም በፈረንጆቹ ተደረገ። ግጭቱ 2013 2 ዓመትም አካባቢ ቆይቶ ነው የተጀመረው።
እንዳልከው ግጭቱ ሲጀመር የሁለቱ ማቻር ኑዌር ናቸው፣ ከኑዌር የሚወለዱ ናቸው እና ደግሞ ዲንካ ናቸው ሳልቫኪር። የሁለቱ ወታደሮች እዛ ቤተ መንግስት ጠባቂ የነበሩ ወታደሮች መጀመሪያ ውጥረቱ እንደነበረ ነው በማቻርና በኪር። በኋላ ወታደሮቹ ልክ እኛ እንደ ኢህአዴግ አስበው፣ የ TPLF ወታደር የትግራይ ነው የሚሆነው፣ የትግራይ ተወላጅ፣ የሌላ ደግሞ ከአንድ ከኦሮሞ ወይ ከአማራ ያለ ደግሞ ታግሎ የመጣ ብትለ ብታስበው ሁለቱም ታማኝነታቸው ለብሔራቸው። ትልቅ ችግር ከኛ ጋር የሚመሳሰላል ምልህ አሁን በቀደምም የተፈጠረው እኛ ሰሜን እዝ ላይ አገር የምትባለው ነገር በተለይ ወታደር ብዙ እንትኖች ያነሱታል፣ ጸሐፍ የፖለቲካ ምሁራን ያነሱታል። ወታደሮች ከቤተሰብ ተለይተው ለረጅም ጊዜ ከቤተሰብ ተለይተው እነዚህ ማምሉክ የሚሏቸው ድሮ የቱርክ ወታደሮችን ብታይ አሁን slave soldiers ነው የሚሏቸው። Tribalism ስላስቸገራቸው በ kinship በአረብ ላይ የነበረ ሀገራት ላይ የነበረ ለ state ኡ ታማኝ መሆን አይችሉም። እንትኑ የ family ትስስር፣ የቤተሰብ ትስስር እያስቸገራቸው ለእንትኑ ታማኝ መሆን ሲያቅተው ነው አሁን ቱርኮች አዎ ሲያቅታቸው ከምን ማምጣት ጀመሩ? Slave ይይዙና ክርስቲያኖችን እዛ ቤተሰብ የላቸውም፣ የሚያደሉትለት ምናምን የለም። ታማኝነታቸው ለ state ኡ ብቻ እንዲሆን ለዛ ነው slave ይሄ ማምሉክ የሚባለው ትልቁን empire የገነቡት። አንዳንድ ጊዜ እንዳውም እስልምና እንዳይጠፋ ማለት በኋላ ከተስፋፋ እንዳይጠፋ ሁሉ የሆነው ይሄ tribalism ኡን እነዛ slave ወታደሮች ስላቆሙት ነው የሚል ድረስ እነ ፉኩያማ አሁን ትንታኔ ሲሰጡ እዛ ድረስ የሚሄዱት አለ። ወታደር በተለይ ታማኝነቱ ለ state መሆን ሲኖርበት፣ ለአገረ መንግስቱ መሆን ሲኖርበት፣ አሪስቶትል ከድሮ ጀምሮ imagine የሆነ city ሲሰራ ራሱ businessman አሉ፣ ነግደው የሚበሉ አሉ፣ አስተዳዳሪዎች አሉ፣ ወታደሮች አሉ። ወታደር honor የሚገባው፣ ክብር የሚገባው ለራሱ ሳይሆን businessman ኡ ነግዶ ለራሱ ነው። Administration ገንዘብ ተከፍሎ አስተዳድሮ ለራሱ ነው። ለራሱ ሳይሆን ለ state ኡ፣ ለዛ ለሚጠብቀው ህዝብ ብሎ ነፍሱን ስለሚሰጥ ብቸኛ honor የሚገባው፣ ክብር የሚገባው ወታደር ለሚባለው ነው የሚል ትንተና ከዛ ተነስቶ እነ ፉኩያማም እንደዚህ የሚሉት ነገር አለና አሁን የምታየው ስረ መሰረቱ ማቻር ወታደሮች አሉት ኑዌሮች ናቸው። ደቡብ ሱዳንን አይደለም የሚያስቡት፣ ደቡብ ሱዳን እንደ ሀገር ሳይሆን ማቻርና የኑዌርን እንትን ማስጠበቅ ነው። ያ ደግሞ የዲንካ ማስጠበቅ ነው። ይሄ ነው 2013 ላይ የቤተ መንግስት guard ኦች ናቸው እዛው እየጠበቁ እያሉ ግጭት የጀመሩት። ከዛ ሳልቫኪር ያው ሰበብ ፈለጉና መፈንቅለ መንግስት ሊያደርግብኝ ነው አሉ። ተሰደዱና ወጡ። የዛን በጣም አሰቃቂ የሆኑ ጭፍጨፋዎች ያው በጆሮአችን ስንት ስንሰማ የነበረ በጣም አሰቃቂ ጭፍጨፋዎች ተደርጓል። ያው የ ethnic based የሆነ እኛ ሀገር በትንሹ የሚታይ፣ ደቡብ ሱዳን ደግሞ ወደ 400,000፣ አሁን በ UN ግምት ወደ 400,000 ሰው አልቋል ነው የሚባለው በዚች አመት ውስጥ ማለት ነው። እና አሁንም ያልከ የጠራሃቸው ቅድም ጆንግሌይ፣ አፐር ናይል፣ Unity State እነዚህ ናቸው በጣም ሲናጡ የሚኖሩት። ከ2013 በኋላ በብዙ ጥረት ምናምን 2015 ላይ peace agreement ተብሎ፣ ሰላም ይስፈን ተብሎ ተፈራረሙና 2016 ከ2 ዓመት ቆይታ በኋላ ገቡ ሀገራቸው ማቻር። ገብተውም አላቆምም ከእንደገና አሁንም ታማኝነት ንግግር ራሱ ጠረጴዛ ላይ ቁጭ ብሎ ልክ ተናግረው እንደወጡ ሁሉም ወደ ጓዳው ነው የሚገባው። ውጥረት ይፈጠራል። እንደ ሀገር ይህን ህዝብ እንዴት እናሻግረው ምናምን ተባብረ ምናምን ሳይሆን የልሂቃን ፉክክር፣ የኔ ብሔር የኔ ብሔር፣ አሁን እንደምናየው የልሂቃን ፉክክር ነው እንዲህ የሚንጣት ሀገሪቷን ማለት ነው። እንዲሁ ሲንከባልል አሁንም 2017 ንግግር ሲደረግ የ peace agreement ግቡ ሲባል 2018 South June ላይ በተለይ ትዝ ይለኛል እንትና ዩጋንዳና ሱዳን እናደራድራችሁ ብለው ጀመሩና August ላይ ተፈረመ። ትዝ ካለ እሱ agreement ነው አሁን እያወሩ ያሉት ማቻር ማለት ነው፣ ማክበር አለባቸው የሚሉት። በአጠቃላይ agreement ኡ የስልጣን መጋራት ስምምነት አለው፣ ተኩስ አቁም እስከ መጨረሻው። እንደውም ከዛ ቀጥሎ ደግሞ የተፈራረሙት ከ2018 በኋላ total የሆነ civil war ን የማቆም፣ የእርስ በርስ ጦርነትን የማቆም እና ስልጣን የመጋራት፣ unity ያልነውን የአንድነት መንግስት መመስረት፣ ወታደሩ ደግሞ አሁን ያኑ ችግር እንዳይፈጠር ተቀላቅሎ አሁን ሱዳን ላይ እንደምናየው እንትና ለብቻው የሚመራው ደሞዝ የሚከፍለው ወታደር አለ፣ ማነው ሄሜቲ አለ፣ ከቁጥጥር ውጭ የሆነ ማለት ነው በምዝበራ። ከዛ ደግሞ አልቡርሃን እንትን እዚህ ቀላቀል ሲባል አይ እኔ ካርቱም ዙሪያ ነው የማስቀምጠው፣ እዚህ ነው የማስቀምጠው፣ ተነስ ሲለው እንዲነሳ ማለት ነው። ታማኝ የሆነ ልዩ ኃይል የሚባለው። አሜሪካኖቹ በተደጋጋሚ ጊዜ እንደ መጀመሪያ የሚያነሱት ሪፎርም ይካሄድ፣ የወታደር አንድ ላይ ይቀላቀልና ወጥ የሆነ ስራ ይኑረው። ብታስበው ይሄ tribalism የእንትን ስር ከመስደዱ የተነሳ ወጥ ለማድረግ እንደ ኢህአዲግ ቢሞከር እንኳን 30 ዓመት ቆይቶ ሊከዳ ይችላል ማለት። እኛ እኮ experiment ነን። 30 ዓመት ቆይቶ ለትግራይ ብሔርተኝነት ሊቆም ይችላል። ከወያኔ የተውጣጣ ወታደር ከብዙ ዓመት በኋላ ሊቆም ይችላል። ከ state ይልቅ እንትንህን ስታስቀድም ማለት ነው። አዎ፣ እያስቀደምክ ስትሄድ እና ከ2010 እንትን በኋላ Revitalized Agreement on the Resolution of the Conflict in South Sudan ይባላል። እንትን agreement ተፈራረሙ። እርስ በርስ ጦርነት ለማቆም ነው። ከዛ ማቻር ተመልሶ ለሶስተኛ ጊዜ ነው by the way ምክትል ፕሬዚዳንትነት ተሾሙ። ያኔ South Africa ጠፍተው ስደት ላይ ከነበሩ በኋላ ተመልሰው ማለት ነው። እንግዲህ አሁን ቅድም እንዳልኩት በእርስ በርስ ጦርነቱ 400,000 ሰው አልቋል ይባላል። ከ2.7 ሚሊየን ሕዝብ በላይ ተሰዷል። ይሄ asylum የሚጠይቅ አለ ይባላል። ደቡብ ሱዳን ይሄ ብቻ ሳይሆን ቅድም እንዳልኩት የተፈጥሮ አደጋም አያጣትም። ሁልጊዜ ጎርፍ አለ። አዎ፣ እኔም በቅርብ እዛ አካባቢ ጋምቤላ ሰራ ስለነበረ አውቃለሁ። የጋምቤላ አንድ አይነት መልክዓ ምድር ነው እዛ ጋ ያለው። በኋላ የምንመጣበትም አንደኛውን ችግር እናገራ ከኛ ጋር አንጻር ሲባል ማለት ነው። በድርቅ ትጎዳለች፣ የጎርፍ አደጋ ይጎዳል። በጣም የደቀቀ ትምህርት ራሱ ነጻ የወጣች ጊዜ የሴቶች አሁን ትዝ ይለኛል ባልሳሳት ወደ 90 ምናምን percent ትምህርት ቤት ያልገባ፣ ያልተማሩ ያለባት እንትን ነች። በጣም የተፈጥሮ ሀብቱ እንዳለው ነው። እንደ ማንኛውም አፍሪካ ሀገር የተፈጥሮ ሀብቷ በጣም ቅድም እንዳልከው ጋዝ ብቻ አይደለም። እኔ በተፈጥሮ ሀብት ላይ ሰራ ስለነበረ በጣም የ South Sudan እንትን የሚያስቀና ነው ያላት እንትን ማለት ነው። ለቱሪዝም ምናምን የሚሆኑ አልሆን ብሎ ነው ይሄ ጦርነቱ ስላለ እንጂ እነ ኬንያ እነ ታንዛኒያ ያላቸውን ገቢ ማግኘት አቅቷት አይደለም። በደንብ ቢነሳ እንትኑ ቱሪዝሙ ማለት ነው። በአጠቃላይ ስለ ግጭቱ መንስኤ ብዙ ትንተና አለ። ታሪካዊ ዳራን የሚያሉ የውርስ የቅኝ ግዛት ውርስ የሚባል አለ። ከዛ ውጭ ግን ቅድም ያልኩትን ሁለት ነገር እኔ አስፍሬ መሄድ እፈልጋለሁ። አንደኛ የዘውጌ ዘውጌ የምንለው ethnic የምንለው ethnic nationalism፣ የዘውጌ ብሔርተኝነት ethno nationalism የምንለው ልሂቃን፣ የፖለቲካ አቀንቃኝ የሆኑ ልሂቃን የስልጣን ፉክክር አንደኛው እሱ ነው በደንብ የሚገልጸው ማለት ነው። ብዙ ጊዜ ከህዝብ አንጻር ፖለቲካ ትንተና ለምሳሌ የብሔር ግጭትን ምናምን የአንዱ ብሔር አንዱን ጨቁኖ የአንዱ ብሔር የአንዱ ጨቁኖ ምናምን የሚል አለ ትንተና በአብዛኛው ይሄ እኛውን ሲያስገብረው ይሄኛውን ሲያስገብረው እሱ እንዳለ ቆይተን ትተን ማይነሳ ምን አለ መሰለ ጉዳይ ሰላም ቢሆን እንኳን የፖለቲካ ልሂቃን ፉክክር አያቆሙም። የብሔር አይነት ምናምን ባታስቀምጥ እንኳን እዛ ሌላኛውም ሀገር ፖለቲካ ልሂቃን ፉክክር አያቆሙም። ስለዚህ የብሔር ሲሆን ደግሞ በጣም ነው የሚገነው። ከዚህ በፊት ብዙ ስለተናገርን እዛ ውስጥ አልገባም። ብሔር ለምን ስሜታዊ እንደሚያደርግ፣ የጭካኔ ተግባራትን እንትን እንደሚል፣ የሀሳብ ፖለቲካ ቢሆን ኖሮ ብዙ ነገር መቀነስ የሚቻለውን። ስለዚህ የስልጣን ፉክክር በብሔር ፖለቲካ ልሂቃን መካከል ያለ የስልጣን ፉክክር የትግራይ ኦሮሞን ወይ አንዱ ምናምን ከመጨቆን ውጪ የትግራይ፣ የኦሮሞ፣ የአማራ ልሂቃን የሆነ ዩኒቨርሲቲ ውስጥ ተገናኝተው ፉክክር ሊያደርጉ ይችላሉ። Irrespective of ማለት ከህዝባቸው ውጪ ፉክክር አድርገው ስልጣን ለመያዝ ያንን ማስረጽ ይችላሉ። ይህን የምንረሳው ትንተና ላይ የሚረሳው ዋና እንዳውም መገለጫው በፉክክር አንተ እንትን ስለያዝክ እኔ ቆይ መምጣት አለብኝ በሚል ከግለሰብ የሚመነጭ ከግለሰብ ከራሱ ማለት ነው የሚመነጭ የስልጣን ፉክክርም አንዱ መገለጫው እንደሆነ መታወቅ አለበት። ሱዳን ውስጥ በአብዛኛው ቅድም እንዳልነው ንቃተ ህሊናው ምናምን የአብዛኛው ማህበረሰብ ብታይ እንደ ማንኛውም ድሀ ሀገር በጣም ዝቅተኛ ነው። ድሀ ህብረተሰብ ነው። የትምህርት እንትን ብዙ access ኦች የሉትም። የ information access የለውም፣ ምን የለውም። ልሂቃኑ ግን ይጫወታሉ፣ የስልጣን ፉክክር ሲያደርጉ ማለት ነው። ለህዝባቸው ቢያስቡ ኖሮ ሌላ አይነት ሁኔታ ውስጥ ነበረ ማለት። ትንሽ ሰጥተህ ትንሽ ተቀብለህ እንኳን ህዝብ በሰላም እንዲኖር ማድረግ አንድ ነገር ነው። ግን ዘላለሙን ሲሰቃይ እንዲኖር የምታደርገው ከግለሰብ ከራስህ ከሚመነጭ የስልጣን ፍቅር ነው ማለት ነው። አንደኛው እሱ ነው። ሁለተኛ አሁንም የአፍሪካ ቀንድ ሌላው መገለጫቸው ነው የውጭ ሀገራት ጣልቃ ገብነት ነው። ሱዳን ውስጥ፣ ደቡብ ሱዳን ውስጥ የሱዳን አለ፣ የኢትዮጵያ ፍላጎት አለ፣ የኤርትራ ፍላጎት አለ፣ የዩጋንዳ ደግሞ ጭራሹኑ ገበያውም ስለሚገናኝ መንገዱም ጦርነት አብረን እንሰልጥን እስከ ማለት ድረስ በጣም የዮዌሪ ሙሴቬኒ አሁን ፍላጎት በጣም ከፍተኛ ነው እዛ ላይ። እሱም አለ የውጭ ሀገራት ጣልቃ ገብነት። ሁለቱ ዋና ችግሮች ናቸው። ለእኛ ይሄ ምን ይዟል የሚለውን ለመመልከት ቅድም ያነሳሁትን አንደኛ ከዚህ በፊት ስለ ሱዳን ስናወራ ስለ ሰሜኑ ሱዳን 2000 ኪሎ ሜትር አካባቢ ያልተካለለ ድንበር አለን። አሁን ከሱዳን ጋር እንጨቃጨቅ እንጂ ከዛችኛዋ ሱዳን ጋር ከደቡብ ሱዳን ጋር አይቀርልንም። አንድ ቀን መንግስት ማሰብ ያለበት ማለት ነው። አይቀርልንም የሆነ ጊዜ። አሁን ጠንክራ ስላልወጣች ከዛ እርስ በርስ ፉክቻው ስላላለቀ ምናምን ነው እንጂ ያልተሰመረ ድንበር ሰፊ የሆነ የምንጨቃጨቅበት አለ። አሁን ቤንሻንጉል ወረድ ብለህ የምትጀምረው ትልቅ እንትን ማለት ነው። አንደኛ እሱ አለ። ሁለተኛ የስደተኞች ጉዳይ አለ። በጣም ከፍተኛ ስደተኛ ወደ ኢትዮጵያ ይመጣል። በነገራችን ላይ የእኛም ሰው እዛ ይኖራል። ስደተኛ ትበለው አትበለው አላቅም፣ ግን በንግድ በአብዛኛው ኤርትራውያን፣ ኢትዮጵያውያን በጣም በንግድ ተሰማርተዋል እዛ ሱዳን ውስጥ ማለት ነው። እንዳውም አንዳንድ ጊዜ ሲዘጉ ንግዶች፣ ጦርነት ተከፍቶ ወይም ጭፍጨፋ ምናምን ሲካሄድ እንትን ሲል ኢትዮጵያውያንና ኤርትራውያን ንግዱን ካላንቀሳቀሱት ሀገሩ ቀጥ የሚልበት አንዳንድ ጁባ ምናምን ለምሳሌ በጣም ትልቁን እንትን የያዙት እነሱ ናቸው። ወደዚህ ደግሞ ስደተኛ አለ refugee camp ውስጥ የሚኖር። በእኛ ሀገር ፖለቲካ በጣም ትልቅ ጫና ያለው politics of number፣ ለምሳሌ እዛ የአኝዋክና የኑዌር በጋምቤላ ውስጥ አለ። የኑዌሮች ቁጥር በየጊዜው በስደተኞች ምክንያት፣ እኛ ደግሞ open door policy ስለምንጠቀም ካምፓችን ክፍት ነው የስደተኛ ካምፕ። ስለዚህ በስደተኝነት የመጣው ይወጣና የቀበሌ መታወቂያ ያገኝና፣ ለምን የኢትዮጵያ ኑዌሮች ስላሉ፣ ኢትዮጵያ ውስጥ የሚኖር ኑዌር ስልጣን የያዘ ስላለ መታወቂያ ያገኝና ነዋሪ ይሆናል። ይሄ ቁጥሩን ይቀይረዋል። Demography ደግሞ ታውቃለህ፣ politics of number የሚባለው ቁጥር ከፍ ሲል የምትይዘው የስልጣን መጠን ክፍፍሉ ከፍ እያለ ይሄዳል። ይሄ በሌላ በኩል ቅሬታ እየፈጠረ ይሄዳል። እኛም ላይ implication አለው። አንዳንድ ጊዜ ደግሞ እዚያ አጥቅተው እዛ የሚገቡ ሰላማዊ ያልሆኑ ነዋሪዎች ደግሞ አሉ። ሁለት ኮፍያ አድርገው የሚጫወቱ። እኛን ያስቸገረን ይሄ በድንበር በሁለቱም በኩል የሚኖር ሰው ብዙ ጊዜ የሚያስቸግረው ለዛ ነው፣ ሁለት ኮፍያ አድርጎ ስለሚንቀ ስለዚህ በስደተኛም ጉዳይ ይመለከተናል። ሶስተኛ የንግድ አጋር፣ ይሄ የመሰረተ ልማት፣ ይሄ ላሙ የሚባለው ፕሮጀክት በወደፊት ከተሳካ ኬንያን፣ ደቡብ ሱዳንን፣ እኛ ደግሞ ድፍድፍ ነዳጅ ዘይትን እንዳውም አውጥተን ከሱዳን ከደቡብ ሱዳን ተቀብለን እዚህ አጣርተን ልንልክ ሁሉ ሰፊ የሆነ እቅድ የነበረበት፣ አሁን እንኳን እሱን እንትን ልንል ችግር ውስጥ ነው ያለነው እና እነሱም አሉ የመሰረተ ልማት የሚያስተሳሰሩን ፕሮጀክቶች። ስለዚህ እድገታችን የተያያዘ ነው። በዋነኝነት ግን emphasis የምሰጠው እኔ አሁን ባለንበት ሁኔታ፣ አሁን ባለንበት ችግር ከላይኛዋ ሱዳን ከሰሜን ሱዳን ቀጥሎ ኤርትራ አሁን ከግብጽ ውጪ ስለሆነች ግብጽ ዋነኛ ልትጠቀምባት የምትፈልገው ሀገር ደቡብ ሱዳን ናት። ለማን? ለኢትዮጵያ የቤት ስራ ለመስጠት። ስለዚህ ያው መጨረሻ ላይ ኢትዮጵያ በዚህ ውስጥ ምን ስፍራ አላት ሚል ስለሆነ እንትናችን እነዚህን ሁሉ የስደተኛ ጉዳይ፣ የድንበር መጋራት ጉዳይ አለ፣ በጣም ያልተሰመረ ያልተቋጨ የመሰረተ ልማት አጋር አለ እና ግብጽ የምትሰጠን የቤት ስራ አለ። እነዚህን ሁሉ ደምሮ ነው የእኛ መንግስት ደቡብ ሱዳን ላይ የሚፈጠር እያንዳንዱ አሁን ያልከው ኢጋድ ሲጠራ ለምሳሌ ከዚህ በፊት የነበረንን key role፣ ቁልፍ የሆነ role መጫወት አለብን። አንዳንድ ጊዜ ሱዛን ራይስ የመለስ ዜናዊ የሞቱ ጊዜ መታ እዚህ ደቡብ ሱዳንን ያገላገለ፣ ከምጥ ያገላገለ፣ ያዋለደ ብላ አመሰግናቸዋለች። አንዳንዶች ግን መገላገላቸው ጭራሹኑ ለባሰ እንግልት፣ ለባሰ ሰቆቃ፣ አሁን ዳርፉር በምናየው፣ በብዙ ቦታ በምናየው፣ አሁን ደግሞ ጭራሽ ቋፍ ላይ ነው ብለው የእውነታቸውን ነው ስጋታቸውን ማስቀመጣቸው ለሱ ሁሉ ዳርጓታል እንጂ የተሻለ ነገር አላመጣል። በእርግጥ የነጻነት ትግል ሲያደርጉ በጣም ረጅም ጊዜ ነው፣ ግን የባሰ ሁኔታ ውስጥ ለመግባት ነው ወይ የነጻነት ትግል አዎ የምታደርገው የሚለውን ደግሞ question አድርገው ጥያቄ ምልክት አስቀምጠው የሚተነትኑም አሉ። ከ from bad to worse የሚሉት፣ ከድጡ ወደ ማጡ እዛ ለመግባት ነው ወይ ሲያደርጉ የነበሩታል። እና ይሄንን ሁሉ ደምራ ናት ኢትዮጵያ አሁን ስትንቀሳቀስ ደቡብ ሱዳን ላይ ያላትን በጎ ሚና መጫወት ያለባት ብዬ ነው የማስበው።
እዚህ ላይ እንደው ለማንሳት ደቡብ ሱዳን ነጻነቷን ካገኘች በኋላ ምን አይነት ተጠቃሚ ሆናለች፣ ምን አይነት እድሎችን አገኘች የሚሉ በርካታ ትንታኔዎች ይሰራሉና አንድ ጊዜ በቅርቡ 10ኛ ዓመቷን አክብራ ነበር የነጻነት በዓሏንና ዜጎቹ ሲጠየቁ ከላይኞቹ ሱዳኖች በመገንጠላችሁ ምን ያገኛችሁት ነገር፣ ያተረፋችሁት ነገር አለ በሚል ሲጠየቁ እያነቡ እስክስታ ሆኖብናል፣ ሀገር ማግኘታችን ቢያስቸፍረንም ነገር ግን አሁን ሰላም የለም እና በጣም አስቸጋሪ ህይወትን ነው እየመራን የምንገኘው ሲሉ መልሰው ነበር።
ሰላም
እና ያው ምስራቅ አፍሪካ ላይ ቅድም እንዳስቀመጥከው የአፍሪካ ቀንድ እንግዲህ አሁንም ሰላሙ በጣም እየተዳከመ እየተዳከመ የመጣ ቀጠና ነው። ደቡብ ሱዳን ደግሞ ለእኛ በጣም አስፈላጊ ሀገር ነች። እዚህ አካባቢ ያሉ ሌሎች ባላንጣ ሀገራት ጭምር ፍላጎት እንዳላቸው ቅድም አስቀምጠዋል። የነ ግብጽ፣ ዩጋንዳም ብትሆን የምትታመን ሀገር አይደለችም እና ስለዚህ እዛ አካባቢ የሱዳን ሰላም አለመሆን፣ የደቡብ ሱዳን ሰላም አለመሆን ለአዲስ አበባም እንቅልፍ የሚያስተኛ ነገር አይደለም። ለዛ ነው እኛም በትኩረት እዚህ ጎረቤት ሀገር ያሉ ጉዳዮችን ሶማሊያም፣ ደቡብ ሱዳንም እንደዚሁም ደግሞ ካርቱምም ጭምር ያሉ የፖለቲካ ትኩሳቶችን በስፋት የምንዳስሰው ማለት ነው። ስለዚህ አሁን እንግዲህ የኢጋድ ውሳኔ ምን ሊሆን ይችላል? ኢጋድ አሁን የኢጋድ ሊቀመንበር ሱዳን ነች እና ከዚህ ቀደም ትዝ ካለህ የኢጋድ ዋና ጸሐፊ አቶ ዶክተር ወርቅነህ ዩጋንዳ ላይ አንድ ስብሰባ ጠርተው ነበርና መጥራት አይችሉም። ምክንያቱም ሊቀመንበሩ እኔ ስለሆንኩ አልቡርሃን እኔ ነኝ ስብሰባውን መጥራት መወሰንም የምችለው የሚል አስተያየት ሰጥተው ነበርና አሁን ደግሞ ማቻር ፊታቸውን ወደ አልቡርሃን መልሰዋልና ይሄም ለምን የሚለውን በኢትዮጵያ መንግስት በኩል ሊሰመርበት የሚገባው ጉዳይ ነው። ምክንያቱም አዲስ አበባ እንግዲህ ጁባንና ካርቱምን ጭምር ለማስታረቅ በዚህ በአብይ ግዛት ያለውን የሰላም መዳከም እንደዚሁ ለማስታረቅ ብዙ መስዋዕትነት ከፍላለች። ከዚህ በተጨማሪም ሳልቫኪርም ሲናገሩ ነበረ፣ ከኮሎኔል መንግስቱ ጀምሮ የደቡብ ሱዳንን ነጻነት ትግልን ኢትዮጵያ ስትደግፍ እንደነበረ አንስተዋልና ከዚያ በኋላም ደግሞ የደቡብ ሱዳን የእርስ በርስ ግጭት እንዲቆም ሳልቫኪርና ማቻር ወደ ሰላም እንዲመጡም ከጠቅላይ ሚኒስትር መለስ ጀምሮ አሁን እስከ አብይ ድረስ እንግዲህ ብዙ ስራዎች ተሰርተዋል። አሁንም ግን ትኩረታችንን ከጁባ ላይ መንቀል የለብንም። የህዳሴው ግድብ አለ። ከዚህ አካባቢ የሚነሱ እንደዚሁም የጎሳ ጥቃቶች አሉ አይደል? በጋምቤላ በኩል ባለፈው የሙርሌ ጎሳዎች ተደጋጋሚ ጥቃት እያደረሱ ይገኛሉና ከዚህ ባለፈም ግብጽ ደቡብ ሱዳንንና ሱዳንን እንደ ኢትዮጵያን ለማጥቃት እንደ ምቹ መንደርደሪያ አድርጋ የምትጠቀምበት ቀጠና ነውና ባለፈውም አንስቼዋለሁ፣ ጉባን እንደ ጎላን የሚል ትንታኔ አይቼ ነበርና ስለዚህ የደቡብ ሱዳን አለመረጋጋት ለእኛም እንቅልፍ ስለሚነሳ የኢትዮጵያ መንግስት ትኩረት አድርጎ ሁለቱ መሪዎች ወደ ሰላም በሚመጡበት ሁኔታ ላይ በዲፕሎማሲው ዘርፍ ትልቅ ስራ መስራት አለበት የሚለው ለማንሳት ነው። ለዛሬ እዚህ ላይ ይብቃናል። እሺ፣ እናመሰግናለን።